ኢትዮጵያ በተለያዩ ጊዜያት ወደ ህዋ ካመጠቀቻቸው ሁለት ሳተላይቶች የሚገኙ መረጃዎች አገልግሎት ላይ እየዋሉ አለመሆኑ ተገለጸ። ኢትዮጵያ ታህሳስ 10 2012 ያመጠቀቻት የመጀመሪያዋ ETRSS 1 ሳተላይትና ያንን ተከትሎ ከዓመት በኋላ የመጠቀችው ሁለተኛዋ ኢቲስማርት RSS ሳተላይት የሚልኩትን መረጃ ወስዶ አገራዊ ጥቅም ላይ የሚያውል ተቋም አለመኖሩን ማረጋገጧን አዲስ ማለዳ ገልጻለች። የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ለአዲስ ማለዳ እንደገለጸው መረጃዎቹን ከሳተላይቶች ተቀብሎና ተንትኖ መረጃ ቢያመርትም መረጃዎቹ ለተፈለገው ዓላማ የሚጠቀም ተቋም የለም ብሏል። በቅርቡ ስያሜውን ወደ ሜታ የቀየረው የቀድሞ ፌስቡክ ኩባንያ ለሁለገብ አገልግሎቶች መዋል የሚችል የ artificial intelligence ስልተ ቀመር አስታወቀ። Data2Vec የሚል መጠሪያ የተሰጠው ስልተ ቀመር በሰዎች ምደባ ካልተደረገባቸው የምስል፣ የድምፅና የጽሑፍ ዳታ ራሱን የማስተማር አቅም እንዳለው ኒውስዊክ ዘግቧል። ከሰዎች ክትትል ውጪ ራሱን ማስተማር የሚችለው ይህ ስልተ ቀመር በኩባንያው ባለቤት ማርክ ዙከርበርግ አስደሳች ግኝት ነው ተብሏል። ከዚህ ቀደም በተለያየ መልክ ሲበለጽጉ የቆዩ የ artificial intelligence ስልተ ቀመሮች ከሰዎች በሚያገኙት ዳታ አማካኝነት የሚሰለጥኑና ውስን አገልግሎቶችን ለመስጠት ይውሉ እንደነበረ ዘገባው አስታውሷል። በማርክ ዙከርበርግ ትንበያ መሰረት መሰል ስልተ ቀመሮች ሰዎች በዕለት ከዕለት ሕይወታቸው ለሚያከናውኗቸው የተለያዩ ተግባራት ውጤታማነት አጋዥ መሆናቸው አይቀሬ ነው ብሏል። ስልተ ቀመር ወደፊት አካባቢያቸውን ያለምንም እርዳታና ችግር መማር የሚችሉ ማሽኖችን ለመፍጠር የሚደረገውን ጥረት እንደሚያፋጥን ተነግሮለታል።